በህወሓት መሪዎች መካከል የተፈጠረው መካረር ተከትሎ እየታየ ያለው ውጥረት ለማርገብ የተባለ የተለያዩ ክልከላዎች በትግራይ ኃይሎች አዛዥ ይፋ መደረጋቸው ይታወሳል። ባለፈው ሰኞ ለመገናኛ ብዙሃን የተናገሩት የትግራይ ኃይሎች አዛዥና የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር የተቆጣጠረው የህወሓት ክፍል የሚያደርጋቸው ሽምሽሮች እንዲያቆም፣ ጉባኤ ያደረገው የህወሓት ቡድንም ከስልጣን ጥያቄ እንዲቆጠብ፣ በድጋፍ ይሁን በተቃውሞ ሰልፍ ማድረግ እንዲቀር ጥሪ ማቅረባቸው ይታወሳል። ይህ አነጋጋሪ ውሳኔ የጊዜያዊ አስተዳደሩ የስራ እንቅስቃሴ የሚገድብ ተደርጎ በበርካቶች የተነገረለት ሲሆን፣ በዚህ ጉዳይ ዙሪያ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የትግራይ ጸጥታ ኃይሎች የአስተዳደሩ አካል እንጂ ሌላ ራሱን የቻለ ኃይል አለመሆኑ፣ ማንኛውም የአስተዳደሩ ስራ የማገዝ እንጂ የመከልከል ኃላፊነት እንደሌለው ገልጸዋል። አቶ ጌታቸው ረዳ ይህ ሀሳብ ያቀረበው አካል ራሱን ከሆነ ወገን በላይ ወስዶ ነገሮች አይወስንም ብለዋል።
ሓይልታት ፀጥታ ትግራይ ዝረኣዩ ምንቅስቃሳት ስርዓት ብዘለዎ መንገዲ ኩሉ ዓይነት ነገራት ክፍፀም ናይ ምግባር።
የትግራይ የጸጥታ ኃይሎች የሚታዩ እንቅስቃሴዎች ስርዓት ባለው መንገድ እንዲፈጸሙ የማድረግ ኃላፊነት አላቸው። ይህ ኃላፊነታቸው ለመወጣት በሚያደርጉት እንቅስቃሴም ሁሉም ወገን ሊያግዛቸው ይገባል። ከእነዚህ ኃይሎች ጋር ያለን መግባባት ተፈጥሮ ያለው ውጥረት በማያባብስ ሁኔታ፣ ከሁሉም በላይ ደግሞ በህዝባችን ላይ ጭንቀት በማይፈጥር መንገድ ስራዎች መከወን ነው። ከዚህ ተነስተን የጀመርናቸው ስራዎች አሉ፣ እነሱ ይቀጥላሉ። ይህ ማለት ሀሳቡ ያቀረበው ኃይል ራሱን ከሆነ ወገን በላይ ወስዶ ነገሮች እንደዚህ ወይም በዚህ መፈጸም አለባቸው ወደሚል እየገባ ነው ማለት አይደለም።
ነገራት በዚኦም ክፍፀሙ ኣለዎም ወይ በዚ ክግበሩ ኣለዎም ናብ ዝብል ነገር ይኣቱ ኣሎ ማለት ኣይኮነን።
ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ችግር በማያባብስ ሁኔታ በአስተዳደር መዋቅር ላይ ማሻሻያዎች ማድረግ እንደሚቀጥሉም ገልጸዋል። ይህ በእንዲህ እንዳለ አዲስ ዓመት አስመልክተው ትላንት በቪዲዮ የተቀረጸ መልእክት ያስተላለፉት የዓለም የጤና ድርጅት ጀነራል ዳይሬክተር ዶክተር ቴድሮስ አድሓኖም በትግራይ ያለው ፖለቲካዊ ሁኔታ አሳሳቢ ሲሉ ገልጸውታል። የቀድሞ የህወሓት ከፍተኛ አመራርና አሁን ላይ የዓለም የጤና ድርጅት እየመሩ ያሉት ዶክተር ቴድሮስ አድሓኖም በትግርኛ ባስተላለፉት የአዲስ ዓመት መልእክት የትግራይ ፖለቲከኞች ችግሮቻቸው በሰላም እንዲፈቱ የህዝብ አጀንዳ እንዲያስቀድሙ ጥሪ አቅርበዋል።
ኣብ ትግራይና ዘሻቕል ኩነታት ተፈጢሩ ከም ዘሎ ዝፍለጥ እዩ።
በትግራይ የሚያሳስብ ሁኔታ ተፈጥሮ እንዳለ የሚታወቅ ነው። የሚፈለገውን ያክል የፖለቲካ ልዩነት ይኖር፣ ሰላም ሊደፈርስ አይገባም። በመግባባትና በመነጋገር የማይፈታ ችግር የለም። ማዕከላችን የህዝብ ፍላጎት ካደረግን ለሁሉም አይነት ልዩነት ፖለቲካዊ መፍትሄ ማድረግ ይቻላል። ሁሉም አካላት ልዩነታቸው ሊፈቱና የትግራይ ህዝብ ፍላጎት ሊያስቀድሙ ጥሪ አቀርባለሁ።
ንድልየት ህዝቢ ትግራይ ከቐድሙን ይላቦ።
ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኢትዮጵያ የስራ ጉብኝት እያደረጉ ካሉ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተገናኝተው በፕሪቶሪያ ውል የእስካሁን አፈጻጸም ዙሪያ መምከራቸው በማህበራዊ ትስስር ገጻቸው አመልክተዋል።
የኢትዮጵያና የሶማሌላንድ የመግባቢያ ውል በቅርቡ መደበኛ ስምምነት ሆኖ ይፈጸማል ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካይድ ለዲፕሎማቶች ተናግረዋል። የግብፅ ወታደሮች በሶማሊያ መሰማራት ለሶማሌላንድ አሳሳቢ እንደሆነ ውጭ ጉዳይ ሚኒስትሩ መናገራቸውን መስሪያ ቤታቸው አስታውቋል።
የሶማሌላንድ መንግስት የውጭ ጉዳይ ሚኒስቴር በይፋዊ የኤክስ ገጹ ባወጣው አጭር መግለጫ የውጭ ጉዳይ ሚኒስትሩ ሀርጌሳ ውስጥ ላሉ ዓለም አቀፍ ዲፕሎማቲክ ሚስዮኖች ማብራሪያ መስጠታቸውን በመጥቀስ የሶማሌላንድና የኢትዮጵያ የባህር በር ማስገኛ የመግባቢያ ስምምነት ወደ መጠናቀቁ መሆኑን እንዲሁም መደበኛ የሕግ ስምምነት መሆኑ አይቀሬ ስለመሆኑ አሳውቋል። ሚኒስትሩ የሶማሌላንድ መንግስት ጎረቤት ባላት ሶማሊያ ውስጥ ተሰማሩ ያላቸው የግብጽ ኃይሎች ላይ ከፍተኛ ስጋት እንዳለውና ይህም በቀጠናው ለውክልና ግጭት አጋዥ ይሆናል የሚል ብርቱ ስጋት እንደሆነበት በዚያው ለሚገኙ ዲፕሎማቶች ማሳወቁን አመልክቷል። የሶማሌላንድ መንግስት ከዚህ መግለጫው አስቀድሞ ተጋርጦብኛል ባለው የጸጥታ ስጋት ምክንያት ሀርጌሳ ውስጥ የሚገኘውን የግብጽ የባህል ቤተ መጻሕፍት እስከ መጨረሻው መዝጋቱን ይፋ አድርጓል። ሶማሌላንድ የዚህ ተቋም ሰራተኞች በ72 ሰዓታት ውስጥ ለቀው እንዲወጡ ማዘዟም አነጋጋሪ ሆኗል። ከተፈረመ 8 ወራት ያለፈው የኢትዮጵያና የሶማሌላንድ የባህር በር የመግባቢያ ስምምነት ምን ደረጃ ላይ ደርሷል በሚል ባለፈው ሳምንት አዲስ አበባ ውስጥ በጋዜጠኞች የተጠየቁት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተከታዩን ምላሽ ሰጥተው ነበር።
The MOU is still there. We need even more MOUs to be
የመግባቢያ ስምምነቱ አሁንም አለ። የበለጠ ተጨማሪ የመግባቢያ ስምምነቶችን መትከል ያስፈልገናል። ከሌሎች ሀገሮች ጋርም መፈረም እንፈልጋለን።
ማንም ሰው በቅን ልቦናና በበጎ ፈቃድ የባህር ዳርቻ ሊሰጠን ይችላል። ምክንያቱም እኛ መታፈን ስለማንፈልግ እንደ ሰው ማደግም እንፈልጋለን።
But also we want to grow as people.
ይህ በዚህ እንዳለ በካይሮ በሚገኘው የአረብ ሊግ ዋና መስሪያ ቤት ላይ ትናንት የተሰባሰቡ የአረብ ሚኒስትሮች የስራ ቡድን ለሶማሊያ ጠንካራ ድጋፍና አጋርነት እንዳላቸው አረጋግጠዋል ተብሏል። የውጭ ጣልቃ ገብነትን ውድቅ በማድረግ የሶማሊያ ሉዓላዊነት እንዲከበር የጠየቀው ይኸው ቡድን የኢትዮጵያና የሶማሌላንድ የመግባቢያ ስምምነትን ውድቅ ስለማድረጉም ተሰምቷል። ሚኒስትሮቹ የሶማሊያ ጎረቤት ሀገራት በተለይም ኢትዮጵያ በስም ተጠቅሳ ሶማሊያን ከሚያናጉ ወይም ሉዓላዊነቷን ከሚያደፈርሱ ድርጊቶች እንድትታቀብ አሳስበዋል ተብሏል። በስብሰባው ላይ በውጭ ጉዳይ ሚኒስትሮቻቸው በኩል የተወከሉት ሳውዲ አረቢያ፣ ባህሬን፣ ሞሪታንያና ግብጽ ሲሆኑ የጅቡቲ አምባሳደርና የአረብ ሊግ ዋና ጸሐፊም መሳተፋቸውና የመግባቢያ ስምምነቱን ውድቅ ስለማድረጋቸው ተዘግቧል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በቱርክ አሸማጋይነት የተጀመረው የሰላም ጥረት ስኬታማ እንዲሆን ኢትዮጵያ ፍላጎቷም ምርጫዋም መሆኑን ገልጸው ነበር።
There is a prospect of reaching an agreement with Somalia.
በአንካራ ሂደት መሰረት ከሶማሊያ ጋር ስምምነት ላይ የመድረስ ተስፋ አለ። የዚህ ምክንያቶቹ በመጀመሪያ እንደ ሀገር በተለይ በመግባቢያ ስምምነቱ ምክንያት ከሶማሊያ ጋር ያሉንን ልዩነቶች በሰላም ለመፍታት ዝግጁ መሆናችንን እንመርጣለን። በእርግጥም በዚህ እምነት ነው ሰላማዊ ንግግሮችን ለማድረግ ቆራጥነታችንን ያሳየነው።
To engage in peaceful talks.
ጎረቤት ሀገር ሶማሊያ ከግብጽ ጋር ልዩ ልዩ ወታደራዊ ስምምነቶችን ማድረጓ እንዳለ ሆኖ የግብጽ ሰራዊት ለሰላም ማስከበር ተልዕኮ በቀጣይ ሶማሊያ ውስጥ እንዲሰማራ ጠይቃለች። ይህ ኢትዮጵያን በእጅጉ ያሳሰበ ሲሆን ሶማሌላንድም ሁኔታውን አበክራ ተቃውመዋለች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ፍላጎታችን ሰላምና ሁለንተናዊ ሉዓላዊነትን ማረጋገጥ ነው፣ ማንም አካል ኢትዮጵያን ለመድፈር ሲፈልግ ግን አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ባለፈው ሳምንት ተናግረዋል። እየተካረረ የመጣው የየሀገራቱ ሁኔታ ጦርነት ሊያስከትል እንደሚችል ስጋታቸውን ሲገልጹ አካባቢው ካለው ዓለም አቀፋዊ ስልታዊ ጠቀሜታ አንጻር ጦርነት የሚታሰብ አይደለም ሲሉም የተለያዩ አስተያየቶችን ያንጸባርቃሉ።